እጅግ በጣም የምንወዳችሁ የአባይ ቴሌቪዥን ቤተሰቦች እንዴት ሰነበታችሁ? መቼም ያለፈው ሳምንት በጣም ጥሩ እንደነበረ ተስፋ አደርጋለሁ። ተማሪዎች በትምህርት ቤት ውጤታማ ሳምንት፣ ሰራተኞች በስራ ላይ በጣም ውጤታማ ሳምንት እንዳሳለፋችሁ እተማመናለሁ። ታማችሁ በሆስፒታል የምትገኙ ምህረቱ ይድረሳችሁ ብዬ ምኞቴን እገልጽላችኋለሁ። በተለያየ ስፍራ በተለያየ ስራ ላይ የተሰማራችሁ ውድ ወገኖቻችን ሁሉ በተሰማራችሁበት መልካሙ ሁሉ እንዲገጥማችሁ እንመኝላችኋለን። ዛሬ የረፍት ቀናቸውን እሁድ በመጨረሻው ምሽት 1 ሰዓት ላይ ማን ይቀነስ ዘና ሊያደርጋችሁ ቤታችሁ ድረስ መጥቶላችኋል። ይህንን ፕሮግራም በሀገር ውስጥና ከሀገር ውጭ በተለያየ ሁኔታ ሆናችሁ የምትከታተሉ የአባይ ቴሌቪዥን ቤተሰቦች ከአሁን ሰዓት ጀምሮ ከእኛ ጋር እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በአክብሮት ምጋብዛችሁ ሸዋፈራሁ ደሳለኝ ነኝ። ዛሬም ሰባት ተወዳዳሪዎች አሉኝ። ሰባት ተወዳዳሪዎች የራሳቸውን ያስተዋውቃሉ። ከዚህ ልጀምር።
ስሜ ሳዲቅ መሐመድ ይባላል። የመጣሁት ከሳሪስ ልዩ ስሙ ቀይ አፈር ከሚባል ቦታ ነው።
ቀይ አፈር?
አዎ።
ለምን ተባለ ቀይ አፈር?
አፈሩ ቀይ ስለሆነ ይመስለኛል። የድሮ ስም ነው።
የድሮ ስም?
ከድሮም ጀምሮ ነው።
ነው። እንዳንተ ያሉ ቀያይ ሰዎች በዛ ይላሉ።
ይበዛሉ። በእርግጥ።
አሁን የኛ ሰፈር ምንድን ነው የሚባለው? ነባሪያው ሰፈር? እኔ እንጃ። በሆዴ እኮ አዎ እያልክ ነው አይደል? ኧረ ሳዲቅ ልክ አይደለም። ምንድን ነው የምትሰራው ሳዲቅ?
ክፍለ ሀገር ላይ tour travel ምናምን ነበር የምሰራው። አሁን ግን ለጊዜው ሌላ እንደ ራይድ ምናምን
እንደ ነው ራይድ ነው እንደ ነው ምንድን ነው?
ራይድም ታክሲም እንደዛ።
ታክሲም ታደርጋታለህ? ራይድም ታክሲም ይቻላል?
አዎ፣ ሚኒባስ ሲሆን
ይቻላል።
ይቻላል።
ጎሽ ጥሩ ነው። በተገኘበት ገባ እያሉ መስራት ጥሩ ነው።
እውነት ነው።
እሺ ስንታየው ደህና ነህ? አነበብኩት እኮ ስምህን አንተ ሳትናገር። እስኪ ራስህን አስተዋውቅ።
እሺ፣ ስንታየው ሲሳይ ይባላለሁ።
ስንታየው ሲሳይ። እሰይ።
የመጣሁት ከላፍቶ ሀና ማርያም።
ሀና ማርያም። ምንድን ነው የምትሰራው?
እኔ አዲስ አበባ ፖሊስ መርማሪ ፖሊስ ነኝ።
አባቴ?
እሺ፣ ገና ነው ጌታቸው እባላለሁ። የመጣሁት ከንፋስ ስልክ ላፍቶ ክፍለ ከተማ ሀና ማርያም።
ሀና ማርያም። ስራ ምንድን ነው?
ፌዴራል ፖሊስ።
ፌዴራል ፖሊስ። ዛሬ ከአዲስ አበባ ፖሊስ አንድ አለን፣ ከፌዴራል ፖሊስ አንድ አለን። እሺ አባት።
እሺ፣ ስሜ መንግስቱ አረጋኝ ይባላል። የስራ ድርሻዬ መምህር ነኝ።
እሰይ።
ከዚህም በተጨማሪ ተማሪም ነኝ።
ኦ።
ይሄ ነው ያለው። የመጣሁት ከአዲስ አበባ አያት village ነው ወይም ሰፈር ማለት ነው።
Okay። የት ነው የምታስተምረው? መንግስት?
አንድነት ኢንተርናሽናል።
አንድነት ኢንተርናሽናል ትምህርት ቤት። በጣም ግሩም። ስለዚህ አንተ በሁለት በኩል ነው እየተማርክም እያስተማርክም። ጎበዝ። ደግሞ መምህር እኮ መማር አለበት።
አዎ።
ትምህርት አይቆምም እኮ። ልክ ነው። የተማርከውን አይደል የምታስተምረው?
ትክክል ነው።
ትክክል ነው። ምን ልትሰራ ገባህ አንተ እዚህ? አቡሼ?
ወይ።
ምን ልትሰራ ገባህ?
ጺም አለኝ።
አለ እንዴ? ስማ አቡሽ፣ እስቲ እሺ ንገረኝ እስቲ በራስን አስተዋውቀኝ።
እሺ፣ አቡሽ እባላለሁ። የመጣሁት ከ24 ነው።
እሺ።
እዚሁ ነው ሰፈር።
እዚሁ ና፣ እኛ ጋር ጎረቤት ነና። አቡሼ ምንድን ነው የምትሰራው?
ተማሪ ነኝ። አድማስ ዩኒቨርሲቲ።
አድማስ ዩኒቨርሲቲ ምን እያጠናህ ነው?
ICT።
ኦ ICT። ጎበዝ። ስንተኛ ዓመት ሆንክ?
ገና fresh ነኝ።
ኦ ዘንድሮ ነው የገባኸው? በሚቀጥለው ዓመት fresh ኦችን እንደዚህ ማየት ትጀምራለህ። አለ። እሺ።
ስሜ ዘነበ ታዬ ይባላል። የመጣሁት ከኮልፌ ክፍለ ከተማ ነው። ልዩ ስሙ ሉካንዳ ይባላል። ምርጥ ሰፈር ነው።
ሉካንዳ ለምን ተባለ?
ያው ማለት ረዥም ጊዜ ነው። ያው እኔ የሚያወቅኩት ረዥም ጊዜ ነው። ምናልባት ያው ምንድን ነው የሚሉት አፈ ታሪክ ነው የሚባለው። ምናልባት ያው ስጋ ቤቶች ስለሚበዙ በሚለው ይመስለኛል።
በነገራችን ላይ 18 ማዞሪያ ማለት ነው አይደል?
አዎ በትክክል።
እዛ አካባቢ ትንሽ የትራፊክ አደጋ ይበዛል ልበል?
አዎ እግዚአብሔር ይመስገን አሁን ቀንሷል።
ቀንሷል አይደል? አደባባዩ ፈረሰ አሁን።
ፈርሷል።
አንዳንዴ እኮ ሰምታችሁ ከሆነ ጠዋት እኮ ሬዲዮ ስከፍት አሰፋ መዝገቡ ነኝ ከ18 ሉካንዳ ይላል። ይሄ
ሰፈሩ እዛ ነው የሚመስለው።
ሰፈሩ እዛ ይመስል ነበር። አጼ ቀላል እኮ እንዳይመስላችሁ አደጋ ይበዛ ነበር።
No እኔም ያው በአይኔ ያየሁት ነገር ብዙ ስላለ።
አዎ። በዚህ አጋጣሚ አሁን ደግሞ ክረምቱ እየመጣ ነው። ባካችሁ አሽከርካሪዎች ጥንቃቄ አድርጋችሁ አሽከርክሩ። አደጋ የትኛውም ቦታ በየትኛውም ጊዜ ሊመጣ ይችላል። ሌላው መኪኖቻችንን የቴክኒክ ምርመራ ለማለፍ አይደለም፣ ጤነኛ መኪና ለመንዳት አድርገን ማስመርመር። ጧት ጧት ስንነሳ ደግሞ በዚህ የክረምት ወቅት የዝናብ መጥረጊያችን መስራቱን፣ ጎማችን እንደማያንሸራትት ጥርስ ያለው መሆኑን ማወቅ፣ ይህን የመሳሰሉ ጥንቃቄዎች ማድረግ፣ ዘይቶቻችንን check ማድረግ አለብን። ውሃ መኖሩን አለመኖሩን check ማድረግ አለብን።
እና በጥንቃቄ እና ደግሞ እንትኑ AC ዎቹ ምናምን መስራት አለባቸው። አንዳንዴ ጉም ሲሆን እሱን ጥንቃቄ ማድረግ አለባቸው። እና ከዚህ አንጻር እስቲ ቆይ ወደሚቀጥለው ሰውዬ ብመጣ ነው የሚሻለኝ። እሺ።
ስሜ ካሳሁን ጎበዝ ይባላለሁ።
እሺ።
የመጣሁት ከተክለ ሃይማኖት ነው።
እሺ።
የምሰራው አንበሳ የከተማ አውቶቡስ ውስጥ ሜካኒክ ነኝ።
ና ና እዚህ ና እንጂ ካሳሁን ና። አሁን ለኢትዮጵያ ሕዝብ ስለ መኪና ክረምት እንዴት ጥንቃቄ ማድረግ እንዳለባቸው አንተ ዝም ብለህ ማብራሪያ መስጠት ነው ያለብህ። አሁን እኔ አንተ ቦታውን አለው ለጊዜው።
እሺ።
አዎ።
ያው እንግዲህ አሽከርካሪዎች አሁን ክረምት እንደመሆኑ ያው ክረምት ላይ ምንድነው ዝናብ በሚዘንብበት ሰዓት ላይ ጎማችን የምንፈልግበት ቦታ ላይ active ላይዝልን ይችላል። ስለዛ ያው ቀደም ብለን ፍሬናችንን መያዝ ነው። ሁለተኛ ነገር ደግሞ ያው ጉም ምናምን ስለሚከልለን ጉም ማቅለጫችንን ማሰራት check ማስደረግ ነው። ዝናብ መጥረጊያ wiper ሞተር ያው wiper ኣችንን ማሰራት ነው።
ፍጥነት
ያንን ፍጥነታችንን እውነት ነው። ፍጥነት መገደብ ነው አሽከርካሪዎች።
አዎ ፍጥነት ቀስ ብሎ መንዳት ያስፈልጋል አይደል?
እውነት ነው።
አንበሳ አውቶቡስ እንዴት ነው አሁን? እንዴት በደንብ አውቶቡሶች እየጨመራችሁ ነው?
አዎ አሁን በጣም ጥሩ ነው። ያው የሚፈለግበት ቦታ ላይ ተደራሽ ነው። ሰውም ያው በሚገባው መጠን እየተጠቀመ ነው ብዬ አስባለሁ።
አዎ መቼ ነው ግን አንበሳ አውቶቡስ በታሪኩ በመቀመጫ ብቻ መጫን የሚጀምረው? አለቅን እኮ በእንደዚህ
ካለው ተጠቃሚ አንጻር ነው። አሁን ከተማው ላይ ከፍተኛ ትራንስፖርት ተጠቃሚ ሰው አለ እና ያ በወንበር ልክ እንጫን ብንል ከታክሲ አልተለየንም።
ደግሞ እስኪ አንድ ጥያቄ አለ። ትታማላችሁ፣ የአንበሳ ሾፌሮች ጉልበተኞች ናቸው፣ በጉልበት ነው የሚነዱት ይባል፣ እውነት ነው? መስሪያ ቤት ነው፣ ምንም አይደለም። አጨብጭቡ። ቀስ በል ቀስ ብለህ አሽከርክር፣ ቀስ ብለህ አሽከርክር። በጣም አሪፍ። ክቡራን ተመልካቾቻችን መቼም ለመታወቅ ያህል እንዲህ ደግሞ በቁም ነገር እያዋዛን እዚህ ደርሰናል። አሁን በቀጥታ ወደ ውድድራችን ነው የምንገባው ማለት ነው። በመጀመሪያው ዙር 2 ደቂቃ ከ30 ሰከንድ አላችሁ። የመጀመሪያውን ጥያቄ ለሳዲቅ ጠይቄው መልሶ ስንታየው ባንክ ካላለ ገንዘቡ በባንክ ይቀመጣል። ስንታየው ባንክ ሳይል ጥያቄ ጠይቀው ከሳተ ግን ሳዲቅ የመለሰው ገንዘብ እኔ ወስደዋለሁ። ምክንያቱም save አላረገውም፣ የማውጣት መብት አለኝ። ATM ን ሰደድ አድርጌ አወጣዋለሁ ማለት ነው። ATM ን እንዳልሰድ መዝጊያ ቁልፏ ምን ትባላለች? ባንክ ትባላለች። ተግባብተናል። ሳዲቅ፣ ፍቅር ያሸንፋል በሚለው አነቃቂ ንግግሩ የሚታወቀው ኢትዮጵያዊ ድምፃዊ ማን ነው?
አቤት። ቴዎድሮስ ካሳሁን ቴዲ አፍሮ።
ቴዎድሮስ ካሳሁን ቴዲ አፍሮ። የመኪና ጎማ ሲያረጅ ለምን ለምን አገልግሎት በዘልማድ ይውላል? ስንታየው።
ለእግር መታጠቢያ ወይም ለእግር መታጠቢያ።
እሺ፣ ሌላ ጎማ የመኪና ጎማ ሲያል ምን ምን እናደርገዋለን በተለምዶ? ገና ነው።
ሳፋ ላይ የሚቀመጥ ልብስ ማጠቢያ።
ልብስ ማጠቢያ። እሺ፣ ሌላ?
በረባሶ ጫማ።
ልክ ነው። በተለምዶ ልብስ ማጠቢያ ላይ ሳፋ ይደረግና ይቀመጣል። በረባሶ ጫማ ይደረግበታል። እንደገና ደግሞ አንዳንድ ጊዜ የሚያፈሱ ጣሪያዎች ዝናብ እንዳይገባባቸው ጣሪያ ላይ በማድረግ እንጠቀምበታለን ማለት ነው። አሁን ላይ በህይወት የሌሉ ሁለት ታዋቂ ኮሜዲያንን ጥቀስ። ብዙ ኮሜዲያኖች በህይወት የሉ። እስቲ ሁለቱ ብቻ ኮሜዲያን በህይወት የሌሉ ድሮ በቴሌቪዥን የምታውቃቸው።
አሁን ቅርብ ጊዜ ሞተ፣ እሱን አላወቅኩም።
እንጃ ገና ነው። መንግስቱ።
ሀብቴ።
እሺ፣ ሀብቴ።
ሀብቴና
ሁለት ነው ያልኩት። አሻግረዋል። አቡሽ።
ዶክሌ።
እሺ፣ ዶክሌ።
እና ሀብቴ።
ሀብቴ ትክክል ነው። ሁለት ስላልኩ ማለት ነው። ኮሜዲያን ተስፋዬ ካሳ፣ ኮሜዲያን ዳኒ ቁንጮ፣ ኮሜዲያን ዶክሌ፣ ኮሜዲያን እንግዳ ዘርነጋ፣ ኮሜዲያን ሀብቴ አለቤ መጥቀስ እንችላለን። እሺ መንግስቱ፣ ፒያሳ አካባቢ በአንድ የእንግሊዝ መሪ ስም የሚጠራ መንገድ አለ። ያ መንገድ ምን ይባላል?
ካዛንቺስ።
ቸርችል ጎዳና ይባላል። እሺ አቡሽ፣ በአዲስ አበባ ውስጥ በገበያ ስፍራነት የሚታወቁ ቦታዎችን በገበያ ስፍራነት ሁለቱን ጥቀስልኝ።
መርካቶ፣ ሾላ።
አንድ፣ ሁለት፣ አዲሱ ገበያ የኔ ሰፈር ነው። ሶስት። እሺ ዘነበ፣ የአሁኗ የኢትዮጵያ ቴሌኮሙኒኬሽን መስሪያ ቤት ዋና ስራ አስፈጻሚ ማን ይባላል?
እጅግ ከይቅርታ ጋር ማለት የአባቷን ስም ባላውቀውም ፍሬ ህይወት እንደምትባል አውቃለሁ።
እሺ ማን ይባላል?
ወይዘሪት ፍሬሕይወት ታምሩ።
ወይዘሪት ፍሬሕይወት ታምሩ ትክክል ተመልሷል። ባንክ ብሏል። እሺ ካሳሁን፣ ለገሃር የተባለው ቃል የምን ቋንቋ ነው? በምን ቋንቋ ለገሃር? አማርኛ አይደለም። ሳዲቅ፣ ለገሃር ፈረንሳይኛ በትክክል ተመልሷል።
የፈረንሳይኛ።
እሺ ባንክ ብሏል ስንታየው። የሀገር ኦ ስንታየው ላይ ሰዓት አለቀ። እሺ ሳዲቅ፣ ከዚህ በኋላ ባንክ በል ብለህ እንዳትነግረኝ አይቻለሁ። የመጀመሪያ ዙር ስለሆነ ምህረት አድርጌልሃለሁ።
አይ ቅድም የቴዲ አፍሮንም ባንክ አላለኝም።
እና ስለዚህ እናንተ ነግረውን እንዴ ባንክ ቢለው በህግ አምላክ በህግ አምላክ በህግ አምላክ። እሺ የመጀመሪያው ዙር በእንዲህ ያለ ሁኔታ ተጠናቋል። ማን ይቀነስ? ጻፉ። በዚህ ዙር 600 ብር በባንካችሁ አስቀምጣችኋል። ጽፋችኋል። ማን እንደሚቀነስ ጻፋችሁ ጨረሳችሁ? እሺ እንዳታነሱ እንዳታነሱ። በነገራችን ላይ ካነሳችሁት በኋላ እኔ አውርዱ ሳልላችሁ አታውርዱት። እሺ እሺ፣ ሁላችሁ ማሳዩ። ማን ይቀነስ? አሳይ። ስንታየው አዞርና። እሺ ስንታየው ዘኒያን፣ ስንታየው ካሳሁን፣ ካሳሁን፣ ሳዲቅ፣ ስንታየው፣ ስንታየው አንድ፣ ስንታየው ሁለት፣ ስንታየው ሶስት። እሺ አውርዱት። ለደህንነታችሁ ቢቆይ ጥሩ ነበር አይደል? ነው ከፌዴራል አለ እንግዲህ አዲስ አበባ ቤት ብላችሁ። ስንታየው ስራ እንዴት ነው?
ስራ በጣም ቆንጆ ነው።
ቆንጆ ነው።
አሪፍ ነው።
ወንጀለኛ እየበዛላችሁ ነው።
አሁን ቀንሷል።
አይ ቆንጆ ነው አልከኝ።
አይ እኮ ሲቀንስ ነው አሪፍ።
ሲቀንስ አሪፍ ነው። በመቀነስ okay። እንደው እስከ ዛሬ በጣም የሚገርምህ እንደ ወንጀለኛ አጋጥሞ ያውቃል? ተመርማሪ ቢሮ መጥቶ ያውቃል? እንደው ግርም ያለ?
አዎ ማለት ብዙ ብዙ አስቂኝ ነገር አለ።
እስቲ እንደው የምታስታውሰው።
ማስታውሰው አንድ ተጠርጣሪ መጣ፣ ቃል ተቀበልኩት። ቃሉን ያው በወንጀለኛ መቅጫ ሕግ 27 መሰረት ይባላል። በዛ ተቀበልኩት። አምኖ የሚሰጠውም 35 የሚባል አለ። ወንጀለኛ መቅጫ ሕግ ቃሉን ሲሰጥ አምኖ ይባላል 35። በዛ ተቀበልኩት። አነበበ። ካነበበ እሱ የሰጠውን ቃል ነው እኔም የጻፍኩት። አነበበ። ሲያነብ ግን አሁን እንደዚህ አምኜ ተሰቀል ብባል ልሰቀል ነው አለ።
እሱም ፍርድ ቤት ይለያል አላልኩም?
እና ገረመኝ እና
አንብቦ ተሰቀል ብባል ልሰቀል ነው። ፈረመ ግን ፈረመ?
አዎ ራሱ ነው አምኖ ነው የሰጠው በፈቃደኝነት።
አንተ በጉልበት አታስፈርምም፣ ህጉ አይፈቅድልህማ። አንድ ሰው በመጀመሪያ ቃል መስጠት መብት አለው፣ ያለ መስጠትም መብት አለው።
አዎ መብት ያለ መስጠት ህገ መንግስታዊ መብት ነው።
ህገ መንግስታዊ መብት ነው። ግን አለመስጠት ከተጠያቂነት አያድንም።
አያድነው
እቺ ነች አየህ መሰመር ያለባት እቺ ነች። አንዳንድ ሰው ቃል ባለመስጠቴ አልጠየቅም ብሎ እንዳያስብ አየህ፣ ወንጀለኛ ከሆነ ቃል አለመስጠት መብት ነው፣ ግን underline ትደረጋለች፣ ከተጠያቂነት አያድንም።
በነገራችን ላይ ማለት ቃል ባለመስጠቱ አንድም መርማሪ ፖሊስም ተጠቃሚ ነው። ማለት እዛ ፍርድ ቤት በሚከራከርበት ወቅት ቃሉ መስጠት በቃ ፈቃደኛ አይደለም ማለት ዳኛ የሚስለው ወንጀሉን እንደፈጸመ ይስለዋል።
ኦ ቃሉን ካልሰጠ ድርጊቱን እንዳደረገ ይታመናል እንትኑን ያከብደዋል።
ብሎ አንደኛ ለፖሊስም ጊዜ ቀጠሮ ለመጠየቅ ወሳኝ ነው።
እስቲ ያለፈ ታሪክ ካለ ንገረን። በአንተ የምርመራ ሂደት ውስጥ አልፎ በጣም አስቸጋሪ ነበረ፣ ብዙ ድካም የጠየቀ ግን ውጤት ያመጣችሁበት የምርመራ የምታስታውሰው በደስታ በቃ የተጥለቀለቃችሁበት እንደዚህ የምርመራ ነገር ይኖር ይሆን?
አዎ ማለት ያው ብዙ ጊዜ
ይሄ እንደው ከተራ ሌባ ምናምን ያለፈ ማለት ነው።
አዎ እኔ ብዙም እንትን የለም፣ ነገር ግን ብዙ ያስቀጣሁት አለ። እጅ ከፈንጂ ተጠርጣሪ ተይዞ እጅ ከፈንጂ ተይዞ ያስቀጣሁት ብዙ አለ። ያው ብዙም እንደዚህ እንትን ያለ ነገር የለም።
ኦ ስለዚህ በስራዬ ውጤታማ ነኝ እያልክ ነው። ቀሪው ዘመንም በውጤት የታጀበ እንዲሆን እመኝልሃለሁ። እኔ ሲቪል ለብሻለሁ እንግዲህ እንደዚህ አልልም። ሸኙታ። በጣም እናመሰግናለን።
ውድድሩ በጣም አሪፍ ነው፣ እንደጠበቁት ነው። ያው ማለት መጀመሪያ ባልቀነስ ደስ ይለኛል።
ሆኖም እንግዲህ ውድድር ነውና ተቀንሻለሁ ማለት ነው። አንደኛ ተቀናሽ በመሆኔ ደብሮኛል በጣም እውነት ለመናገር፣ ግን ደግሞ ውድድር ነው። ዛዲቅ ያሸንፋል ብዬ አስባለሁ።
የመጀመሪያው ዙር ስንታየሁን አሰናብተን 600 ብር ተወዳዳሪዎቼ በባንካቸው ውስጥ አስቀምጠው እዚህ ደርሰናል። ወደሚቀጥለው ዙር በቀጥታ አልፋለሁ። አሁንም ሳዲቅ አሁን አትናገርም። ባንክ በሏት ማንን ትላለህ? ስንታየሁ ሄዷል። እዛ ገና ነው ጋር ብትይ ማን ይሰማ አለቀ።
እሺ አይልም።
እዛ ነው። እሺ፣ የሀገር ባህል ልብሶች መሸጫ በመሆን ከተማችን አዲስ አበባ ውስጥ የሚታወቅ ስፍራ ምን ይባላል? ገና ነው።
ሽሮ ሜዳ።
ሽሮ ሜዳ ትክክል ነው። ባንክ ብሏል መምህር መንግስቱ። በመኪና መንገድ ላይ እግረኞች የሚሻገሩበት ምን ይባላል?
ዜብራ።
ዜብራ ይባላል። ትክክል ነው። አቡሽ፣ በአንድ ዛፍ ላይ 9 ወፎች ነበሩ። አንዷን በድንጋይ ወርውሬ ብገላት በዛፉ ላይ ስንት ወፎች ይቀራሉ? ጸጥ በሉ። 8 ይቀራሉ። እሺ ስንት ይቀራሉ?
7።
ስንት ይቀራሉ? ስንት ይቀራሉ?
8።
ስንት ይቀራሉ? ስንት ይቀራሉ?
እስኪ ጥያቄው
ስንት ይቀራሉ?
ለፍ።
እሺ ጥያቄውን እኔ እመልሰዋለሁ። ምንም ወፎች የሉም። አንዷ ስትመታ ይበራሉ። እሺ እሺ ዘነበ፣ እህልን ምርቱን ከገለባው ለመለየት ወይም ለማበጠር የምንጠቀምበት መሳሪያ ምን ይባላል? ከገለባው ለመለየት የምንጠቀምበት መሳሪያ ምን ይባላል?
ወንፊት።
እሺ ሌላ ድገም። አንዱ እሱ ነው፣ እሰጥሃለሁ። ወንፊት፣ መንሻ አለ ባውድማ ላይ፣ እንደገና ሰፌድ አለ። እሺ ካሳሁን፣ አሜሪካ ኢትዮጵያ ላይ ልታወጣ የተዘጋጀችው ሕግ መለያ ኮዱ ወይም መጠሪያው ምን ይባላል?
ባንክ። 6600።
ቀጥል። እሺ እኔ እሰማዋለሁ። ሌላም አለ። ሳዲቅ።
HR 6600 እና HR 3199።
እሺ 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 ልስጥ፣ ግድ የለም። HR 6600 እና S 3099 ነው። እሺ ባንክ ብሏል፣ ገና ነው። የጋምቤላ ክልል ርዕሰ ከተማ ማን ትባላለች?
አሶሳ።
ጋምቤላ፣ አሶሳ የቤኒሻንጉል። እሺ መምህር መንግስቱ፣ ኦኦ ሰዓቱ አለቀ፣ ሰዓቱ አለቀ፣ ሰዓቱ አለቀ፣ ሰዓቱ አለቀ። መምህር መንግስቱ ላይ ሁለተኛው ዙር ፈጣንና ትንሽ ደህና ይመስል ነበረ። ብራችሁን እየጨመራችሁ እንደሆነ ተስፋ አደርጋለሁ። በዚህ ዙርም አንድ ሰው መቀነሳችን የግድ ይሆናል። ምክንያቱም ውድድሩ ማን ይቀነስ ነውና። ሳዲቅ ጻፉ እንጂ ጻፉ ጻፉ። በዚህ ዙር ላይ ጠንካራም ደካማም ተወዳዳሪ አልተገኘም። ሁላችሁም እኩል ላይ ነው ያላችሁት። በዙሩ ግን በድምሩ 600 ብር አሁንም አግኝታችኋል። በሁለቱ ዙሮች 1200 ብር ባንካችሁ ውስጥ ተቀምጧል። የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት ከአባይ ቴሌቪዥን ማን ይቀነስ የተባለውን ፕሮግራማችን ነው። በነገራችን ላይ እንደዚህ ትንሽ ዘነጥ ያደረገኝ ቦሌ መድኃኔዓለም ሞል አንደኛ ፎቅ ቁጥር 111 ላይ የሚገኘው ስታርጌት የተባለው የወንዶች ዘመናዊ ልብስ አስመጭና አቅራቢ ነው። በጣም ቆንጆ ቆንጆ ልብሶች አሉ። ይኸው በየሳምንቱ እንደምታዩት ዘነጥ ብዬ እየመጣሁ ነው። እስቲ ብቅ በሉና ለምርቃት፣ ለሰርግ፣ ለተለያዩ ዝግጅቶች ተማከሩ። ስታርጌትን ከልብ አድርጌ አመሰግናለሁ። ጽፋችኋል። አቡሽ ማን ይባረር? እስቲ አንተ አሳየኝ፣ አሳየኛ። ማን ይባረር? ማን ይቀነስ? አሳየኝ። ገና ነው። እሺ፣ የጸጥታ ኃይልን ያባረርከው? እሺ፣ እሱን ትነጋገራለህ። ዘነብ ያዘ ያዘ እንዲያ ዘነብ። እሺ፣ ካሳሁን አቡሽ የሰፈሩት ቁና መሰፈር አይቀርም። Teacher ካሳሁን ገና ነው። አቡሽ አቡሽ አውርዱት። የጸጥታ ኃይሉን አባራለሁ ብለሽ ወጣሽ እራስሽ። 24
አለ።
አዲስ አበባ ውስጥ በጣም ብዙ ምርጥ ልጆች ካሉባቸው ሰፈሮች መካከል አንዱ ነው እኮ አይደል? 24 በጣም እስቲ 24 ለየት የሚያደርገው ነገር ምን አለ? እስቲ እንደው ለየት 24 ሲባል እንደዚህ ብለን የምንጠራው ምን?
24 ያው አርሴማ አለች።
እሺ።
እና ብዙ ገደል የተፈጸመበት ቦታ ስለሆነ ለየት ሊያደርገው የሚችለው ነገር ቢኖር እሱ ነው።
እሺ፣ 24 አዎ። በጣም ደግሞ በብዙ ሙያ የተሰማሩ ብዙ ከወጣቶች የወጡበት ሰፈር ብዙ ወዳጆች አሉ እዛ አካባቢ አሉ ከኪነ ጥበብ ሰዎች አቡሽ ልትሄድ እኮ ነው።
በጣም ብዙ አሉ። ወይ ምንም ማድረግ ቅርብ ስለሆነ
ምንድን ነው ቅርብ ሰፈር እንደው ቅርብ ትወርዳለህ። እዚሁ አንተ ብታመሽም እኮ በእግርህ ትሄድ ነበር። እንደው ዝም ብሎ አባረሩ እንጂ። አንተ ግን ምን ለማለት ፈልገህ ነው? ገና ነው ያልከው። ምን ለማለት ፈልገህ?
ኧረ ምን
አይ ማለት የፈለግከው ነገር ካለ ንገረው ከመሄድ በፊት።
ሰላም ነው።
ሰላም ነው ነው። ከፖሊስ ጋር peace ነው እኮ አንተ።
Peace ነው ግድ ነው።
አቡሼ ስለመጣ በጣም አመሰግናለሁ። በጣም ጥሩ ጊዜ እንዳሳለፍክ ተስፋ አደርጋለሁ።
በደንብ።
ደግሞ ቀሪው ዘመንህ የተባረከ ውጤታማ የምትሆንበት፣ በትምህርት successful የምትሆንበት፣ ለቤተሰብ፣ ለሀገር፣ ለወገን የምትጠቅም እንድትሆን እንመኝለታለን። አይደለም እንዴ? አዎ። አመሰግናለሁ አቡሼ። እሺ።
ውድድሩ በጣም አሪፍ ነበረ። ያው እንደጠበቅኩት አላገኙትም፣ ግን ትንሽ tension አንደኛ ልውጣ ነበር የመጣሁት፣ ግን አጋጣሚ ሆኖ ደግሞ ቀላል ጥያቄ ነው የሳትኩት። በዛ ምክንያት ሁሉም የኔን ስም ስለጻፉ ለመውጣት ችያለሁ። እንግዲህ ያሸንፋል ብዬ የማስበው ገና ነው የሚባል አንድ ልጅ አለና እንግዲህ እሱ ያሸንፋል ብዬ አስባለሁ።
ክቡራን ተመልካቾቻችን ከአባይ ቴሌቪዥን ወደ እናንተ እየደረሰ ያለው የዛሬ የእሁድ የማን ይቀነስ ፕሮግራማችን በሁለቱ ዙር እነዚህ ተወዳዳሪዎች በባንካቸው 1200 ብር አስቀምጠው አቡሽና ስንታየውን አሰናብተው እዚህ ደርሰናል። አሁን በቀጥታ ወደሚቀጥለው ዙር እንሄዳለን። አሁንም ከወንድም ሳዲቅ እጀምራለሁ። ፊታችን ላይ ከሚገኙ የሰውነት ክፍሎች ቢያንስ አምስቱን ጥቀስ።
ፊታችን ላይ አይናችን፣ አፍንጫችን፣
አንድ፣ ሁለት፣
ሽፋሽፍታችን፣
ሶስት፣
ራሱ ፊታችን፣ ጺማችን፣ ጉንጫችን።
እሺ፣ እሺ፣ ገና ነው። ቀጥል። አልሰጠም።
አፍንጫ፣ ከንፈር፣ ምላስ፣ ቅንድብ።
አንድ፣ እሺ፣ ሁለት፣ ፊታችን ላይ ነው ያልኩት፣ እኔ የውስጥ ክፍል አልጠየቅኩም።
Okay፣ እሺ።
እሺ፣ መንግስቱ። እሺ፣ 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 እሺ፣
አይን፣ አፍንጫ፣ አፍ፣ ጺም
እሺ፣
ወይም አገጭ፣ ጉንጭ፣
እሺ፣ እሺ፣ አይ ለ teacher እሰጣለሁ።
ግንባር።
አይን፣ ግንባር፣ አፍንጫ፣ አፍ፣ ከንፈር፣ ጆሮ፣ ጉንጭ፣ አገጭ ናቸው። አየህ ምላስ የውስጠኛው የሰውነት ክፍላችን ነው አይደለ? አይሆንም። ጥያቄዋ ደስ ትላለች አይደል? ወዳታል። በጣም ጥሩ። እሺ ገና ነው። ጆሮ ደግፍ የሚባለው በሽታ የቱ ጋር ነው የሚወጣው?
ጆሮአችን ጋር።
የቱ ጋር?
እዚህ ጋር።
የቱ ጋር?
ከጆሮ ጀርባ ማለት ነው።
ከጆሮ ጀርባ።
አዎ።
ስለዚህ ጆሮ እንደዚህ ይደግፋል ማለት ነው።
አይ ጆሮ ያብጣል። ከአብዛኛውን ጊዜ ጆሮአችን እንደዚህ አድርጎ ይዘዋል ማለት
ነው። ገጥሞህ ያውቃል?
እኔ ጋር ገጥሞኝ አያውቅም፣ ግን አካባቢ አይቼ አውቃለሁ።
የገጠመው አይተሃል? በጣም ጥሩ መልሰኸዋል እኮ።
ባንክ።
ባንክ ብሏል teacher። ትክክል ነው። ከሰውነታችን ክፍል ረጅም መጠሪያ ያለው የሰውነታችን ክፍል ምንድን ነው? መጠሪያው ረጅም ይሆን
ሰረሰርጌ አንጎል፣
የጀርባ አጥንት፣
ቁርጭምጭሚት።
ቁርጭምጭሚት። አይገርምም? ቁርጭምጭሚት ትክክል ነው። ባንክ ብሏል ሳዲቅ። እሺ ዘነበ፣ አንድ ወንድ የጉርምስና እድሜ ላይ ሲደርስ ከሚገለጥባቸው አካላዊ ለውጦች መካከል ሁለቱን ጥቀስ እስቲ።
ያው ቅድም ጺም የጺም ጺማችን
እሺ፣ ጺም ያድጋል። እሺ፣
ደረታቸው ይሰፋል።
የደረታችን ይሰፋል። እሺ፣ የድምጽ መጎርነን ይመጣል። ትክክል ነው።
ባንክ።
ባንክ ብሏል ካሳሁን። አይናችን ዙሪያ ያሉት ጸጉሮች ምን በመባል ይታወቃሉ?
ሽፋሽፍት።
ሽፋሽፍት ትክክል ነው። ባንክ ብሏል ሰዲቅ። የመጀመሪያው አይፎን ስልክ የተመረተው መቼ ነው? እንደ አውሮፓውያን የዘመን አቆጣጠር። ገና ነው።
ይለፈኝ።
በ1905።
ካሳሁን እንደ አውሮፓውያን የዘመን አቆጣጠር 2007 ላይ የተመረተ። አይ ግን ቆይ ቤጂንግ ኦሎምፒክ ብዬ አልጨረስኩም። ሰዓት አለቀ አለቀ ሰዓት። ምንድን ነው አንተ ላይ እያለቀ ያለው ምክንያቱ አልገባኝም። ከሰዓቱ ጋር ትንሽ እንትን አለ። እንዴት የሰዓት አጠቃቀም ላይ አንተ
አይ፣ እኔ የሰዓት አጠቃቀም እጠቀማለሁ። በስነ ጥሩ ነው።
ጥሩ ነው። ከእንቅልፍ ስንት ሰዓት ትነሳለህ? ጠዋት ጠዋት?
ጠዋት ጠዋት እኔ ወደ ስራ ለመነሳት 11 ሰዓት ነው የምነሳው።
እሺ፣ ትነሳ ምን ታደርጋለህ? መጀመሪያ ሰዓት?
11 ሰዓት እነሳና የተወሰነ ያው ግቢ ፊቴን ታጥቤ ምናምን የተወሰነ ስፖርት ምናምን ብዬ አዎ።
የአካል ብቃት እንቅስቃሴ ታደርጋለህ። ምክንያቱም ወታደር ነህ።
ከዛ በኋላ አዎ፣ ተነስቼ ወደ ስራ ለመሄድ ሰርቪስ ቦታ ወደ ሰርቪስ ቦታ ሄዳለሁ። ጾም ከሆነ እወጣለሁ ከቤት፣ ጾም ካልሆነ ደግሞ ቁርስ በልቼ ወደ ሰርቪስ ቦታ ሄዳለሁ። ከዛ በኋላ ወደ ስራ ሰዓትም ቢደርስም ባይደርስም እኔ care ስለሌለኝ ቶሎ ወዲያው ነው የምገባ። 1 ሰዓት 2 ሰዓት ምናምን የሚባል ነገር የለም። 1 ሰዓት ከደረስኩ ይገባል።
እንደው ገና ገና ነው። እንደው እንተ እዚህ ከመጣ አንድ ጥያቄ ልጠይቅህ። ፌዴራል ፖሊስ ሲባል ሰው ሁሉ እንደዚህ እንደዚህ ይላል። ምንድን ነው? ፖሊስ ፖሊስ ነው መቼም፣ ግን ምንድን ነው ፌዴራል? መቼም ታውቁታላችሁ። ፌዴራል መጣ ሲባል የሆነ ነገር አለ። ምንድን ነው?
ይሄኛው ከስሙ አንጻር ስናየው አንድ ትንሽ የተወሰነ ስታየው አሁን አንደኛ ከአለባበስ አንጻር የሚፈጥረው ጫና አለ። ሁለተኛ ህጻናቶችም ስታያቸው ፖሊስ መጣለ ወይም አዲስ አበባ ፖሊስ ምናምን ከምትላቸው ፌዴራል ፖሊስ ልብሱን ሲያወጡ immediately የሚደነግጡ ህጻናቶች አሉ። ያው ከድሮ ጀምሮ እንትን ያለ ነው። ግን by the way ምንም የሚያስፈራ ነገር የለውም። ሁሉም ሰው ነው፣ እኩል ነው።
ፖሊስ ደግሞ የህዝብ
የህዝብ ነው። እኛም ከህዝብ አብራክ የወጣን ነን። የህዝብ ልጆች ነን።
እንደው ግን እዚህ ላይ ካነሳ ነው አይቀር ሰሞኑን በማህበራዊ ድህረ ገጽ ላይ በጣም በከፍተኛ ሁኔታ ሲመላለስ የነበረ አንድ ምስል ነበር። አይታችሁት ከሆነ የየት ክፍለ ከተማ ፖሊሶች እንደሆነ አላውቅም። አንድን ተማሪ በዱላ እየቀጠቀጡ የታየበት እና የከተማ አስተዳደሩ ፖሊስ ኮሚሽን I think እርምጃ እየወሰደ እንደሆነ ይሰማኛል። ልክ ነው ወይ? ህግስ ይፈቅዳል ወይ? ይሄ እንዴት ታየዋለህ አንተ ከሙያ አኳያ?
ከሙያ አኳያ የማየው አንዳንዴ ስታየው ስነ ምግባር የጎደላቸው ፖሊሶች አሉ፣ የጸጥታ አካሎች አሉ። ያን ሰው ልጁ immediately አጥፍቷል አላጥፍቶ የሚለው ነገር እንትን ሊባል ይችላል። ዛሬ social media በበዛበት፣ ብዙ ነገሮች በበዙበት፣ social media ን ባይበዛ እንኳ humanity ሰው ነው። ያ ልጅ ካጠፋ ከሰው ጋር ከተጣላ አስታርቆ፣ የማይታረቅም ከሆነ ቤተሰብ አስጠርቶ ቤተሰብ መምከር ሲገባ ግን ያው ህጉ ethics በማይፈቅደው ethics ሰዎቹ እንትን ያለው ፖሊሶቹ የጸጥታ አካል የመስሪያ ቤቱን ስም ለማጉደፍ፣ ሁለተኛ የጸጥታ አካል አሁን የዛን ሰዓት እነዛ ልጆች አይደሉም እንትን ይባላል ፖሊስ ነው የተባለው። እከሌ እከሌ የተባለ የተጠቀሰ ነገር እስከሌለ ድረስ የመስሪያ ቤቱን ስም ለማጉደፍ የሚደረግ ነው። ይሄ ከሙያና ከሙያ ውጭ ከ ethics ውጭ የተደረገ ድርጊት ነው። ያው ሰዎቹ በቁጥጥር ስር ውለዋል።
አዎ፣ ምርመራ እየተጣራ
ምርመራም እየተጣራባቸው ነው። ሰዎቹ ወዲያውኑ ሶስት ናቸው ምናምን ተይዘዋል።
በዚህ አጋጣሚ የተወደዳችሁ ተመልካቾቻችን ፖሊስና ህዝብ አንድ ሆነው መስራት አለባቸው። ፖሊስም ከህዝብ የወጣ ያው የህዝብ ልጅ ነው። ስለዚህ አካባቢያችንን ከፖሊስ ጋር በመተባበር በቅንጅት መጠበቅ አለብን። የፖሊስ አባላትም የተሰጣቸውን ህዝባዊ ኃላፊነት በቅንነት በታማኝነት መወጣት ይገባቸዋል። እያየን እንዳለ ነው። አልፎ አልፎ በማህበራዊ ሚዲያም ላይ እየተሰራጨ እንዳለው የሰው ልጅ ጭካኔ በተሞላበት ሁኔታ መምታት አንደኛ ትክክልም አይደለም፣ ወገን ነው። ሁለተኛ ህግም አይፈቅድም። ያጠፋ ሰው አጥፊ ነው ብሎ የሚደመድመው በኢትዮጵያ ህግ ፍርድ ቤት ብቻ ነው። ሲያዝ ተጠርጣሪ ነው የሚሆነው። ተጠርጣሪ ደግሞ አይመታም። ተጠርጣሪ በህግ አግባብ ሰብአዊ መብቱ ተከብሮለት ተይዞ ወደ ህግ አካል ይቀርብና ማጣራት ተደርጎበት ፍርድ ቤት ቅጣት ይወስንበታል። ወንጀለኛ የሚባለው ፍርድ ቤት ወንጀለኛ ነህ ሲለው ብቻ እንደሆነ ህጋችን ይደነግጋልና ይሄን ማድረግ ይጠበቅባቸዋል። ሌሎቻችንም በደምሳሳው አሁን ገና ነው እንዳለው ሁሉም ፖሊስ አጥፊ እንደሆነ ትክክል እንዳልሆነ መሳል የለብንም። እንደ ተቋም ተቋም ነው። ከተቋም ውስጥ ደግሞ ሌሎች ሙያዎች ውስጥ አጥፊዎች እንዳሉ እንደዚያ አጥፊዎች እንዳሉና ጉዳዩ በግለሰብ ደረጃ የተደረገ መሆኑን ማመንና መቀበል ያስፈልጋል። ፖሊሶቻችንም ከዚህ አንጻር ከእግዚአብሔር በታች ጠባቂዎቻችን፣ ረዳቶቻችን ልትሆኑ ይገባል የሚል መልእክት ማስተላለፍ እንወዳለን። ማን ይቀነስ? ካስሽ እንዴት ነው? ነቃ በል እንጂ። ማን ይቀነስ? ሰዲቅ ያዘ ዘኔ ግስ ቸር ገና ነው ገና ነው። ሳዲቅ ያዙት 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 ያዙት። ሳዲቅ ግስቱ ገና ነው። ሳዲቅ ዘነበ አውርዱት። በሁለት ቢጫ ካርድ ሳዲቅ የዚህ ዙር ተሰናባች ሆኗል። ከመሄድ በፊት ራይድ እንዴት ነው ስራው?
ገና እየጀመርኩኝ ነው። ገና ያው ብዙም እንትን ስላላልኩት ገና አዲስ ነኝ።
በሰላም ሂድ።
አመሰግናለሁ።
እሺ።
አሪፍ ነበር ውድድሩ። እንደጠበኩት በቃ አሳታፊ ደስ የሚል ማለቴ ቀላል ስህተት ሰርቼ ነው የወጣሁት። ደግሞ አምንበታለሁ፣ መውጣቴም ትክክል ነው ብዬ አስባለሁ። ያው ሌላ ጊዜ አስተካክላለሁ ብዬ አስባለሁ። ማነው ገና ነው እሱ ያሸንፋል ብዬ አስባለሁ።
2000 ብር በባንካቸው ያስቀመጡት ገና ነው መንግስቱ፣ ዘነበና ካሳሁን አሁን በዚህ አሁን እንዳያችሁ ሳዲቅን አሰናብተውታል። እንግዲህ ገና ነው መንግስቱና ዘነበ ካሳሁን ወደ መጨረሻው ዙር እየገሰገሱ ይገኛሉ ማለት ነው። በቀጥታ አሁንም ወደ ጥያቄዎቻችን እናልፋለን። ከገና ነው ጀምራለሁ። ጥያቄው አንተ ጋር መጣ። አይገርምም? አንተ ላይ አልቆ ነበረ። በቤጂንግ ኦሎምፒክ ለሀገራቸው ኢትዮጵያ ሁለት የወርቅ ሜዳሊያ ወይም ሜዳሊያዎችን ያመጡ አትሌቶች እነማን ናቸው?
ጥሩነሽ ዲባባ፣ ሻምበል ቢቂላ፣
አበበ ቤጂንግ።
አበበ ቢቂላ ማለት ነው።
እሺ መንግስቱ።
እሺ ቀነኒሳ በቀለ።
እሺ ታሪኩ እሺ እሺ የወርቅ ሜዳሊያ።
ታሪኩ በቀለ። በቀለ ወንድሙ። አይ ጥሩነሽ ዲባባና ስለተመለሰ ብዬ ነው።
እሺ ጥሩነሽ ዲባባና
ቀነኒሳ በቀለ።
ቀነኒሳ በቀለ።
አዎ እሱ ስለተጠራ ባንክ
በትክክል ተመልሷል። እሺ ባንክ ብሏል እዛው አንተ አትችልማ። ጥያቄ እሱ ነበር። ባንክ ማለት የነበረበት ዘነበ ነው። ዘነበ ባንክ አላለም። እስካሁንም ስላላለ እኔ ወደሚቀጥለው አልፋለሁ። ፈጣኗ ፕላኔት ማን ትባላለች?
ሜርኩሪ።
ትክክል ትክክል። ባንክ። ፍቺ ህገ ወጥ የሆነባት ሀገር ማን ትባላለች? መፋታት አይቻል ያለቻት
ኖርዌይ።
እሺ እሺ
ሳውዲ አረቢያ።
ግሪክ።
እሺ
ይለፈኝ።
ፊሊፒንስ ትባላለች። ካሳሁን የአደሬ ብሔረሰብ በየትኛው ክልል ላይ ይገኛል? አደሬ ብሔረሰብ በየትኛው?
በምስራቅ።
በምስራቅ የት?
ሐረር።
ሐረር። ትክክል ነው እኮ ባንክ ብሏል።
ባንክ
ገና ነው። ትክክል ነው። ገና ነው። ድግስ ሊደገስባቸው ከሚችሉ ኢትዮጵያዊ ባህሎች ምክንያቶቹን እስቲ አንድ ሁለት ሶስቱን ጥራልኝ።
ሰርግ፣
ሰርግ፣
ልደት፣
ልደት፣ ቀጥል።
ሰርግ፣ ልደት እና ማህበር ሰንበቴ።
ትክክል።
ባንክ
እሰጥሃለሁ። ባንክ ብሏል መንግስቱ። ሰዓትም አልቋል። ይገርመው ባንክ ብለሃል፣ ግን ሰዓት አልቋል። ኢትዮጵያ ውስጥ በባህል ድግስ የሚደገስባቸው እንግዲህ ሰርግ፣ መልስ፣ ለቅሶ፣ ተስካር፣ ምርቃት፣ ልደት፣ ማህበር፣ ክርስትና፣ የተለያዩ ሃይማኖታዊ ክብረ በዓሎች ድግስ ይደገስባቸው። ማን ይቀነስ? በዚህ ዙር 800 ብር በባንካቸው አስቀምጣችኋል። አስቀድሞ 2000 ብር ነበራችሁ። በድምሩ 2800 ብር በባንካችሁ አድርጋችኋል ማለት ነው። ግን ብዙ ያስቀመጣችሁ አይደለም። ብትበረቱ ጥሩ ነው። ገና ነው። ማን ይቀነስ? አሳየኝ እስቲ እንዳታወርደው። ያዝና ያዘው። ዘነበ መምህር ገና ነው። ያዘ ዘነበ ገና ነው። ካሳሁን መንግስቱ አውርዱት፣ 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 አውርዱት። በዚህ ዙር አይቀርም ይወለዳል ተብሎ የተወለደው ገና ነው። ደግሞ ተወልዶ ለሀገሩ እያገለገለ እኮ ፍሬ ሆነሃልና ደስ ይለናል። ደግሞ በዚህ ገና ነው። በጣም አመሰግንሃለሁ። አብረህን ስለነበርክ፣ ለነገርከን፣ ላጫወትከን ነገር፣ ለመከርከን፣ አስተያየት ለሰጠህን ሁሉ በጣም እናመሰግናለን። ደግሞ ፖሊሶቻችን በእንዲህ ያለ መድረክ ቀልቀል ብላችሁ አብራችሁ እንዲህ ስንሆን የበለጠ መቀራረባችን የበለጠ አንድነታችን እየጨመረ ይሄዳል ማለት ነው። በጣም አድርጌ አመሰግናለሁ። በሰላም ሂድ።
ውድድሩ አሪፍ ነበረ። በጣም ደስ ይል ነበረ። ያው እዛም ስለማየው በሚዲያም ስለምከታተለው አሪፍ ነበረ። ያው ጥሩ ነው። በመቀነሴ ያው አንዳንዴ የተሰማኝ ነገር የማውቃቸው ጥያቄዎች ሳልመልሳቸው መቅረቴ አንዳንዴ በተለይ የጋምቤላ ዋና ከተማ ማነች ምናምን የምትለዋ እሷ ጋር በጣም የተሰማኝ ነገር ብትኖር እሷ ነች። እያወቅኳት እንዴት እሰታታለሁ ማለት በጣም ነው የተጸጸትኩባት። የሚያሸንፍ እንግዲህ መምህር መንግስቱ ያሸንፋሉ ብዬ አስባለሁ።
የአባይ ቴሌቪዥን ቤተሰቦች ውድድራችን እዚህ ጋር ደርሰዋል። መምህር መንግስቱ ዘነበና ካሳሁን ወደ መጨረሻው ዙር አንድ ሰው ጥለው ለማለፍ ትንቅንቅ ላይ ናቸው። ትንቅንቅ ላይ እስካሁን በባንካቸው 2800 ብር አስቀምጠዋል። በቀጥታ ወደ ውድድሩ አልፋለሁ። መምህር ዝግጁ ነው?
አዎ።
ከወይዘሮ አዳነች አቤቤ በፊት የአዲስ አበባ ከተማ ከንቲባ ማን ነበሩ? አሁን የት ያሉ?
ኢንጂነር ታከለ ኡማ ይባላሉ።
አሁን የት ነው ያሉ?
በማዕድን ሚኒስቴር።
ትክክል ነው። ኢንጂነር ታከለ ኡማ አሁን የማዕድን ሚኒስቴር ሚኒስትር ናቸው።
ባንክ።
ባንክ ብሏል ዘኔ። ናይሮቢና ሞምባሳ የየት ሀገር ከተሞች ናቸው?
የኬንያ።
ኬንያ። ትክክል። ባንክ ብሏል ካስሽ። ቶንሲል የምን በሽታ ነው?
ጉሮሮ ላይ።
የጉሮሮ በሽታ ነው። ትክክል ነው። ባንክ ብሏል። ትክክል ነው። በተለምዶ አንድ ሰው ትምህርት ቤት የሚገባ ወይም አንደኛ ክፍልን የሚጀምረው ምን ማድረግ ሲችል ነው?
ጆሮ መንካት። ይሄ ተቃራኒው።
እንዴት? አዎ ትክክል ነው።
ባንክ።
ባንክ ብሏል ዘኔ። እሺ ጆሮን ሲይዝ ነው። ከቆጮ የሚሰራ የምግብ አይነት ቢያንስ ሁለቱን ጥቀስ።
ቡላ።
አንድ።
ራሱ ቆጮ።
ከቆጮ የሚሰራ እሺ። ቡላ ብላል። ሌላ የቡላ ገንፎ አለሽ። ሌላ ሌላ
የቡላ ገንፎ እና ፍርፍር ወይስ ቆጮ ፍርፍር?
እሺ እንግዲህ ልክ ነው እኮ ቆጮን እኮ ፍርፍር ተደርጎ በደቡብ አካባቢ ይሰራል። እሰጥሃለሁ። የቆጮ ቂጣ አለ፣ የቡላ ገንፎ አለ፣ ቂጣ አለ፣ ስንት ነገር አለ። እሺ ካስሽ ባንክ ብሏል። ይቀጥላለሁ። ካስሽ የኮሮና በሽታ ሌላኛው መጠሪያ ምን ይባላል? ኮሮና የሚለው ሌላ ሌላ ስም አለ።
ኮቪድ-19።
ኮቪድ-19 ትክክል ነው። ባንክ ብሏል teacher። ኦሆ የሚቀጥለው ጥያቄ ነው። በጣም ግሩም ጥያቄ። ኦሆ ሸዋፈራው ደሳለኝ ከሰራባቸው ፊልሞች ቢያንስ ሁለቱን ጥቀስ።
ይለፈኝ።
እሺ ይለፈዘን።
የወንዶች ጉዳይና ፈንጂ ወረዳ።
አንድ።
እጅግ ፊልሙን።
ፈንጂ ወረዳ። ሰዓት አልቋል። ትክክል ነው። የወንዶች ጉዳይ ቁጥር 1 እና ቁጥር 2፣ አሸንጌ፣ አረፈደ አራዳ፣ ቼ በለው፣ ፈንጂ ወረዳ፣ ያው እንደዚህ እያለ ይቀጥላል ማለት ነው። እሺ አሁን ይሄ የመጨረሻውን ሰው የምናሰናብበት ዙር እናሰናብታለን በዚህ የመጨረሻው። ስለዚህ ካሳሁን፣ ዘነበና መንግስት ሁላችሁም እኩል የመባረር እድል አላችሁ። ጻፉ። ማን ይቀነስ? 1400 ብር በዚህ ዙር አግኝታችኋል። በድምሩ 4200 ብር በባንካችሁ አስቀምጣችኋል። ጣራው ላይ አልደረሳችሁም፣ ግድ የለም እንግዲህ የምትቀሩት ሁለት ተወዳዳሪዎች ከመምህር መንግስቱ፣ ከዘነበና ካሳሁን ከሶስት አንዳችሁ 4200 ብር ለመውሰድ ትፋለማላችሁ ማለት ነው። ዘኔ ማን ይቀነስ? አንተ ብቻ አሳየኝ። Teacher አሳየኝ። ካሳ ያዘው ያዘው ዘኔ ያዘ። ካሳ መንግስቱ ካሳ መንግስቱ ካሳ መንግስቱ ካሳ ካሳ
ወይ
የካሳሁንን ከማየታችን በፊት አፍታ ቆይታ አድርገን እንመለሳለን። ሁላችሁ ባላችሁበት ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን መምህር መንግስቱ ካሳሁን፣ ዘነበ ደግሞ መንግስቱ ብለው ጽፈዋል። ካስሽ ከአንበሳ የከተማ አውቶቡስ chief mechanic ማንን ሊሆን አሳየና። ኦ አውርዱት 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 አውርዱት። ስለዚህ መምህር የመጨረሻው ተሰናባች ሆኗል ማለት ነው። በጣም አመሰግናለሁ። ከትምህርትህ ከልምድህ የሚጠቅመውን ነገር ስላካፈልከን፣ አብረህን ስለቆየ ደግሞ ጠንካራም ተወዳዳሪ ስለነበርክ በጣም አመሰግናለሁ።
Thank you። እሺ፣ አመሰግናለሁ።
በጣም ደስ የሚልና የሚያዝናና ውድድር አይቻለሁኝ። በጣም አመሰግናለሁኝ። በዚህ በመሳተፌ በጣም ደስተኛ ነኝ። በጣም ደስተኛ ነኝ። እስከ መጨረሻ ድረስ አብሬ ቆይቻለሁኝ። ከዚህ በተጨማሪ ደግሞ የምንቀንስበት system በመጀመሪያ በ group ተነጋግረን ነበረ። የሳተ ቀጥታ እንደሚወጣ ተነጋግረናል። ስለዚህ አንድ ስቻለሁኝ። በዚህ እንደወጣ ራሴን ፍትሃዊ ስራ ነው። በጣም ደስ ብሎኛል። ዘነበ የሚያሸንፍ ይመስለኛል።
የአባይ ቴሌቪዥን ቤተሰቦች እጅግ የምንወዳችሁ የምናከብራችሁ በያላችሁበት ሆናችሁ ይህንን ፕሮግራም እየተከታተላችሁ ስለሆነ እኛም ከልባችን በእናንተ ደስ ይለናል። በዛሬ ውድድራችን ዘነበና ካሳሁን 4200 ብር በባንክ የተቀመጠውን ገንዘብ ለመውሰድ ይወዳደራሉ። አሁን ባንክ ማለት አይጠበቅባችሁም። ይለፈኝ ማለት ትችላላችሁ፣ ነጥብ ግን አታገኙ። ለእያንዳንዳችሁ አምስት አምስት ጥያቄ አቀርባለሁ። ከአምስቱ ጥያቄዎች የተሻለውን ያህል የመለሰ ሰው በባንክ የተቀመጠውን 4200 ብር ይወስዳል ማለት ነው። ለካሳሁንም ለዘነበ መልካም እድል እመኝላችኋለሁ። ዘነበ ካንተ ጀምራለሁ። የቤልጅየም ዋና ከተማ ማን ትባላለች?
ብራስልስ።
ብራሰልስ። ልክ ነው። በነገራችን ላይ ብራስልስ በአሜሪካዋ ኒውዮርክ እና በኢትዮጵያዋ አዲስ አበባ መካከል ሁለተኛ ሆና የዓለም ትልቋ የዲፕሎማቲክ ከተማ ነች። ሶስቱ በዓለማችን የዲፕሎማቲክ ከተሞች ይባላሉ ማለት ነው። ብራስልስ። ካሳሁን፣ ከ30 ዓመት በኋላ ወደ አፍሪካ ዋንጫ ኢትዮጵያ ስትመለስ ቡድኑን በዋና አሰልጣኝነት የመሩት ማን ናቸው?
ሰውነት ቢሻው።
አሰልጣኝ ሰውነት ቢሻው ትክክል። ዘነበ፣ ከ30 ዓመት በኋላ ኢትዮጵያ ወደ አፍሪካ ዋንጫ ተመልሳ ግብ ስታስቆጥር የመጀመሪያውን ግብ ያስቆጠረው ማን ነው?
አዳነ ግርማ።
አዳነ ግርማ፣ የቀድሞ የቅዱስ ጊዮርጊስ የፊት አጥቂ፣ አሁን የቅዱስ ጊዮርጊስ ዋናው ቡድን የአሰልጣኞች staff ውስጥ ይገኛል ማለት ነው። የሐዋሳው ልጅ አዳነ ግርማ ትክክል ነው። ካሳሁን፣ አውሮፕላን ላይ የመስተንግዶ አገልግሎት የሚሰጡ ባለሙያዎች ምን ይባላል?
ሆስቴስ።
ሆስቴስ ትክክል። ዘነበ፣ ቁርበት ከምን ይዘጋጃል?
ከበሬ ቆዳ ወይ ከፍየል ቆዳ።
ብቻ።
ከበግም፣ በአጠቃላይ ከቆዳ።
ከምን?
ከበሬ።
አይደለም። አስተካክል።
ከፍየል።
አስተካክል። አንድ እድል እሰጥሃለሁ።
ከግመል።
አልሰጥህም። አስተካክል። እውነት ነው ከበሬ ከምናምን ይገኛል፣ ግን መልሱ ከእንስሳ ቆዳ ነው። ስለዚህ አልሰጥህም። መለያ ጥያቄ ስለሆነ ይቅርታ የለውም። ካሳሁን፣ ሶስት ጉልቻ የሚመሰለው በምንድን ነው?
በትዳር።
በትዳር፣ በጋብቻ ትክክል ነው። ዘነበ፣ ማር በብዛት የሚመረትበት ወር ምን ይባላል? ማር አስተውል።
ጥቅምት።
ጥቅምት ትክክል ትክክል። ካሳሁን፣ በሀገራችን ሰርጎች የሚበዙበት ወር፣ የሚበዙበት ወር ነው ያልኩት ምን ይባላል?
ጥር።
ጥር ትክክል ነው። ጥር። ዘነበ፣ የአፍሪካ እግር ኳስን ከመሰረቱ ሀገራት መካከል ቢያንስ ሁለቱን ጥቀስ።
ሱዳንና ኢትዮጵያ።
ሱዳን፣ ኢትዮጵያ፣ ግብጽ። ትክክል ነው። ትክክል። ካሳሁን፣ በአፍሪካ ትልቁ የአየር መንገድ ማን ነው? ዋና ጽሕፈት ቤቱ የት ይገኛል?
የኢትዮጵያ አየር መንገድ።
እኔ እንጃ። እሺ፣ ዋና ጽሕፈት ቤቱ የት ነው?
አዲስ አበባ።
እርግጠኛ ነህ? በአፍሪካ ትልቁ አየር መንገድ ኢትዮጵያ አየር መንገድ የሚገኘው ጽሕፈት ቤቱ ዋና ጽሕፈት ቤቱ አዲስ አበባ። እርግጠኛ ነህ?
አዎ።
መተህ መተህ ምን ሆነሃል? በአፍሪካ ትልቁ አየር መንገድ አልኩ። ጽሕፈት ቤቱ የት ነው የሚገኘው አልኩ። በጣም ግልጽ ጥያቄ እኮ ነው የጠየቅኩ። አንተም ግልጽ መልስ ነው የመለስክልኝ። ትክክል። ምን ያስደነግጥሃል? ኢትዮጵያ አየር መንገድ አዲስ አበባ ነው። ትክክል ነው። እጅግ የምንወዳችሁ የአባይ ቴሌቪዥን ቤተሰቦቻችን የዛሬው የማን ይቀነስ ውድድር በእንዲህ ያለ ሁኔታ ተጠናቀቀ። በእውነት በዛሬው ውድድር ብዙ መረጃዎች እንዳገኛችሁ፣ እንደተዝናናችሁ፣ ጥያቄዎች በመመለስ አብራችሁን እንደቆያችሁ ተስፋ አደርጋለሁ። ከቀረቡላቸው አምስት አምስት ጥያቄዎች መካከል ዘኔ አራቱን ሲመልስ ካሳሁን ከአምስት አምስት በማምጣት የዚህ ውድድር አሸናፊ በመሆን ከአንበሳ የከተማ አውቶቡስ የ4200 ብር ተሸላሚ ሆኗል። እንኳን ደስ ያለ።
ዘኔ በጣም ወሳኝ እኮ ተወዳዳሪ ነበርክ። ወሳኝ መለያ ነው። ምን ላድርግህ? አሁን normal ዙር ላይ ቢሆን እሰጥህ ነበር። መለያ ስለሆነ ያው ፍትህ እንዳይጓደል ለዚያ ነው። የዛሬው ውድድራችን በዚህ ተጠናቀቀ። በጣም የምንወዳችሁ ቤተሰቦቻችን ሳምንት ተመልሰን እስክንገናኝ ትናፍቁናላችሁ። ደግሞ ሳምንቱ ለተማሪዎች መልካም የትምህርት፣ ለሰራተኞች መልካም የስራ ሳምንት እንዲሆንላችሁ ከልቤ እመኝላችኋለሁ። የምንወዳት ሀገራችን በሰሜን፣ በደቡብ፣ በምዕራብ፣ በምስራቅ ደግሞ በመካከለኛ ሰላም እንድትሆን ፈጣሪያችን ይርዳን። ሁላችንም የምንተሳሰብበት፣ የምንያያዝበት፣ ይቅር የምንባባልበት፣ የምንዋደድበት፣ ከሰይጣን ሐሳብ ተላቀን በእውነት የሚጠቅመንን መልካሙን የምንይዝበት ሳምንት እንዲሆንልን እመኛለሁ። ከአባይ ቴሌቪዥን የሥራ ባልደረቦቼ ጋር በመሆን የምሰናበታችሁ ሸዋፈራሁ ደሳለኝ ነኝ። ደህና ሁኑ።